እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። ጌታ ስለ ተስፋ ቃሉ አይዘገይም። ለእኛ ነው ብዙ የሚመስለን። በጌታ ዘንድ ልብ በሉ፣ የእኛ 1000 ዓመት ለእሱ አንድ ቀን ነው። ስለዚህ በጣም የዘገየ ይምሰለን እንጂ አልዘገየም ማለት ነው። በራሱ አቆጣጠር ነው የሚሰራው። ስለዚህ መፈጸም ሲጀምር ጌታ ኢየሱስ ክርስቶስ ይመጣል። ሲመጣ ለእኛ የዘገየ የመሰለን ነገር እንዲሁም የመጣው ቶሎ እንደሆነ ነው የሚናገረው። እዚህ ስፍራ ላይ ቶሎ ብዬ እመጣለሁ አልቀርም ነው። ማረጋገጫ እየሰጠው ነው፣ እያጽናናው ነው። አዎ ሲገለጥ አማኙን ለመውሰድ ይመጣል። ከዛ ቀጥሎ ይፈርዳል፣ ከዛ ይነግሳል። እንደዚህ ነው ቅደም ተከተሉ። ስለዚህ እመጣልሃለሁ አይዞህ እያለ እያበረታታው ነው። ግን አንድ ነገር ይመክረዋል። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ነው የሚለው። ምናልባት በዚህ ነገር ቢያፈገፍግ በፊላዴልፊያ ያለው አማኝ እግዚአብሔር ሰው አያጣም። ካልተጠበቁ ቦታዎች የጌታን መምጣት የሚጠባበቁ፣ ኃጢአትን ድል የሚነሱ፣ ቅድስናን ፍጹም የሚያደርጉ፣ የወንድማማች ፍቅር ያላቸው፣ ቃሉን የሚጠብቁ፣ በፊላዴልፊያ የታዩትን እነዚህን መልካም ነገሮች የሚይዙ ሰዎች ከሌላ ካልተጠበቀ ቦታ ሊገኙ ይችላሉ። አዎ በሰርዴስም ቅሬታዎች ጥቂት ስሞችን አግኝተዋል። በትያጥሮንም ቢሆን ጥቂት ሰዎችን አግኝተዋል። ስለዚህ ዛሬ በስመ ክርስትና በሚጠራው ዓለም ውስጥ በአብዛኛው ብዙ ነገሮች በተበላሹበት ሁኔታ ውስጥ ያሉ አንዳንድ ቅሬታዎች አሉ። እንዲሁም ባላመነው ዓለም ውስጥም ወንጌል ተሰብኮላቸው ሊመጡ የሚችሉ ይኖራሉ። እነዛ እዚህ ጋር ለፊላዴልፊያ አማኝ የተዘጋጀውን አክሊል ሊወስዱ ይችላሉ፣ ካልታመነ ካልጸና ማለት ነው። አክሊል ምንድን ነው? አክሊል የዘላለም ሕይወትም አይደለም። አክሊል የመዳንም አይደለም። አክሊል ሽልማት ነው። በቃ በሩጫ በጥንት የሩጫ ውድድር የሰዎች የሚሸለሙት አይነት ሽልማት ነው። ሮጦ ያሸነፈው መጨረሻ ላይ አክሊል ይደረግለታል። ስለዚህ በመጽሐፍ ቅዱስ ውስጥ ክርስትናም እንደዚሁ በሩጫ ምሳሌነት ተገልጿል። ታገኙ ዘንድ ሩጡ ተብለናል። የማይጠፋውን አክሊል ማለት ነው። ይሄ ሁለተኛ ቆሮንቶስ ምዕራፍ 9 ላይ የተነገረ ነው። የማይጠፋ አክሊል ተዘጋጅቶልናል። እዚህ ላይ ለወንጌል አገልግሎታቸው፣ ለቅድስና ሕይወታቸው፣ ለታማኝነታቸው የተዘጋጀ አክሊል አለ። አክሊሎቹ በመጽሐፍ ቅዱስ ውስጥ የተለያየ ስም ተሰጥቷቸዋል። የጽድቅ አክሊል ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ይገኛል። የጽድቅ አክሊል ማለት ሰዎች በምድር ላይ በተግባር ለታዘዙት መታዘዝ፣ ለሰሯቸው መልካም ስራዎች የሚከፈል ወይም ከጌታ ዘንድ የሚከፈል ዋጋ ነው። እንደዚሁም የክብር አክሊል ይባላል። ይሄ ደግሞ አገልጋዮች ለአገልግሎታቸው ለደከሙበት ነገር ከጌታ የሚያገኙት ብድራት ወይም ሽልማት ነው። የሕይወት አክሊል በመከራ ለሚያልፉ አማኞች፣ እስከ ሞት ለሚታመኑ ሰዎች፣ በፈተና ውስጥ ለሚያልፉ ሰዎች የሚሰጥ ሽልማት ነው። ስለዚህ ለፊላዴልፊያ አማኞች እነዚህ ሁሉ አይነት አክሊሎች ተዘጋጅተዋል። ግን ካልጸኑ፣ በመሃል ላይ ከደከሙ፣ በነበሩበት መንፈሳዊ ትኩስነት ካልቀጠሉ ግን የማይጸኑ ከሆነ ሌሎች አዲስ የተጠሩ ታማኝ በትኩስ ፍቅር ጌታን የሚያገለግሉ ሰዎች ያን አክሊል ሊወስዱ ይችላሉ። ስለዚህ አክሊል ሊወሰድ ይችላል ማለት ከዚያ አኳያ ነው እንጂ መዳን አይደለም። መዳን አይወሰድም። የዘላለም ሕይወት አይነጠቅም፣ አይወሰድም። ነገር ግን ልናገኝ የነበረው ሽልማት፣ ሊከፈለን የነበረ ዋጋ፣ የመልካም ስራ ዋጋ፣ የአገልግሎት ዋጋ፣ የታማኝነት ዋጋ፣ እነዚህ ነገሮች ካልጸናን ላናገኛቸው እንችላለን። ስለዚህ በታማኝነታችን፣ በቅድስናችን እንዲሁም ከጌታ ጋር ባለን መልካም ግንኙነት ልንጸና ይገባል። እንደ ፊላዴልፊያ አማኞች በዚህ የውድቀት ዘመን በተለይ የፊላዴልፊያን ሕይወት ልንኖር ተጠርተናል ማለት ነው። ክብር ለጌታ ይሁን።